سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. ኢንሻአላህ የአላህ ፍቃድ ከሆነ አንዳንድ ነጥቦችን አለፍ አለፍ እያልን ለኛ አላህ Subhanahu Wa Ta'ala በዚህ በወንድማችን አማካኝነት ካገናኘን እስኪ አንዳንድ ነገር ሙናሷህ እንደራረግ ኢንሻአላህ። አወለን التوحيد هو دعوة الرسل። ተውሂድ ማለት የነቢያቶች የመጀመሪያ ጥሪ ነው። ነቢያቶች ሁሉ ما من رسول أرسله الله إلا دعا أمته بتوحيد الله تعالى بالعبادة። አላህ Subhanahu Wa Ta'ala ማንንም ነብይ ያላከ ምድር ላይ ወደ አላህ Subhanahu Wa Ta'ala ጥሪ ቢያደርግ እንጂ መጀመሪያ ጥሪ የሚያደርገው ወደ ዒባዳን ለአላህ Subhanahu Wa Ta'ala ብቻ ወደ ማድረግ ነው። ወደዚህ ነው ጥሪ የሚያደርጉት። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت። በሁሉም ማህበረሰብ መካከል ወይንም ደግሞ በሁሉም ኡማ ህዝቦች መካከል በእርግጥም ልከናል ይላል አላህ Subhanahu Wa Ta'ala። ምን የሚሉ ሰዎችን፣ ምን የሚሉ መላእክተኞችን፣ ምን መልእክት አስይዘን ልከናል አለ? أن يعبدوا الله واجتنبوا الطاغوت፣ አላህ Subhanahu Wa Ta'ala ብቻ ተገዙ፣ ጣዖታትን ራቁ የሚል መልእክት አስይዘን ይላል አላህ Subhanahu Wa Ta'ala። ስለዚህ ደዕወቱ الرسل የመላእክተኞች ደዕዋ የመጀመሪያ ጥሪያቸው ተውሂድ ነው። ወደ ተውሂድ ነው መጀመሪያ። ምክንያቱም إنما خلق الله الإنس والجن من أجل التوحيد كما قال الله تعالى ክብሮ የላቀው ጌታ አላህ Subhanahu Wa Ta'ala እንደነገረን وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። የተፈጠርንለት ዓላማ ለዚሁ ነው። የተፈጠርንለት ዓላማ አምልኮ ለአላህ Subhanahu Wa Ta'ala ብቻ እንድናደርግ ነው። ليكون نذرنا لله وذبحنا لله ولنتوكل عليه፣ በአላህ ላይ እንድንመካ፣ ስለታችን ለሱ እንዲሆን፣ እርዳታችን ለሱ እንዲሆን፣ እስቲጋታ በሱ እንድናረግ፣ ድረስልኝ አድነን የምንለውም በሱ እንዲሆን። ለዚህ ነው አላህ Subhanahu Wa Ta'ala የምንሰግደውም ለሱ፣ የምንጾመውም ለሱ፣ ድረስልኝ እሱን፣ ሁሉንም ነገር የተውሂድ ይዘት ያላቸውን ነገራቶች ሁሉ፣ የዒባዳ ይዘት ያላቸውን ነገራቶች ሁሉ ለአላህ Subhanahu Wa Ta'ala ብቻና ብቻ እንድናደርግ ነው። ለዚህ ነው የተፈጠርነው። ይሄ ጠዋት ማታ ሲነገረን፣ ጠዋት ማታ ይሄ ነገር ተደጋግሞ ሲነገረን መሰልቸት የለብንም። ምንጊዜም ተውሂድ፣ ጠዋትም ተውሂድ፣ ማታም ተውሂድ፣ ሌሊትም ተውሂድ፣ በቻልክበት ሰዓት ሁሉ በመገናኛ ብዙሃንም ተውሂድ፣ በኪታብህም ተውሂድ፣ ስትቀራም ተውሂድ፣ ዳዕዋ ስታደርግም ተውሂድ። فليكن أول ما تدعو الناس إليه التوحيد፣ ተውሂድ ይሁን። لأن النبي صلى الله عليه وسلم عندما أرسل معاذا إلى اليمن ወደ የመን ሙዓዝን በላኩት ጊዜ فليكن أول ما تدعوهم إليه التوحيد أو إلى أن يوحدوا الله تعالى في رواية እንደተባለው ማለት ነው። የመጀመሪያ ጥሪ አላህ Subhanahu Wa Ta'ala በብቸኝነት እንዲያመልኩት ይሁን። ወደ لا إله إلا الله إلى أن يشهدوا أن لا إله إلا الله ከአላህ ውጭ በትክክል ከቶ የሚገዙት የለም ብለው እንዳምኑ የመጀመሪያ ጥሪ ይሄ ይሁን አለ። ከዛም በኋላ ነው step ኡን ጠብቀው ነቢ عليه الصلاة والسلام ለሙዓዝ ብን ጀበል ያስረዱት። ለዚህም ነው قبل الدعوة ዳዕዋ ከማድረጋችን በፊት የሰው ልጆች የእናትና አባት ሐቅ ጠብቁ ከማለታችን በፊት፣ እንዲሁም ሌብነትን አቁሙ ከማለታችን በፊት፣ ዝሙት ይቅር ከማለታችን በፊት መጀመሪያ አላህ ይመለክ የሚለው ጥሪ ቀዳሚ ነው። ቤተሰብህ ዘንድ ሄደህ ምናልባትም እንደኔ የገጠር ልጆች ከሆናችሁ አባቶቻችንና አያቶቻችን አደጋ ውስጥ ነው ያሉት። በሄድንበት ቦታ ላይ መጀመሪያ ጩኸትህ የተውሂድ ይሁን። የተውሂድ ድምፅ አሰማቸው። የመጀመሪያ ድምፅህ የሚያስተጋባው የተውሂድ አረፍተ ነገር ይሁን። መጀመሪያ ይህችን ሙጭጭ አድርገህ ነክሰሃት ይህንን አድርስ። ነብዩ عليه الصلاة والسلام የተላኩበት ነቢዩላህ ኢብራሂም طرح ነቢዩላህ ኢብራሂም في النار من أجل التوحيد፣ ለተውሂድ ሲሉ ነው ነቢዩላህ ኢብራሂም እሳት ውስጥ የተወረወሩት። አሞራ የሚጠልፈው ሆነ እሳት ውስጥ የማገዷቸው ለዚች ለ لا إله إلا الله ነው፣ ለተውሂድ ነው። ነቢ عليه الصلاة والسلام የተወለዱባትን ምድር ትተው የሄዱት ለዚሁ ለተውሂድ ነው። ስለዚህ ተውሂድ እገጠር ገብተህ ደዕዋ ስታደርግ ሶላት ቂሷ ምን አውርተህ ዝም ብለህ አፈዛቸው አደንዝዛቸው እንዳትመጣ። ተውሂድ ካነሳህ የሚጮህብህ ይበዛል። ይሄንን እወቅ። የሚያሳድድህ ይበዛል፣ የሚጥልህ ይበዛል፣ የሚያባርርህ ይበዛል፣ ስምህን የሚያጠፋው ይበዛል። ይብዛ፣ فليكثروا فليكثروا ይብዙ፣ እንደፈለጉ ይብዙ። ነገር ግን የመጀመሪያ ዳዕዋ ተውሂድ ይሁን የትም ቦታ ላይ ስትነግራቸው ይሄ ነው የመጀመሪያ የነብያቶች ጥሪ። የተልኳችንም ይሄ ነው። የነቢ عليه الصلاة والسلام ተልኮም ሙያቸውም የነብያቶች ሙያ ይሄ ነው። የመጀመሪያ አደራ መላችሁ ይሄ ነው። በዚህ ላይ ነው ሐታ ራሱ الوحدة إنما تأتي بالتوحيد። وحدة አንድነት፣ ፍቅር፣ መስማማት፣ መግባባት፣ መዋደድ፣ መፋቀር፣ አንድ ቤተሰብ መሆን፣ አንድነት መምጣት፣ ጥንካሬ፣ ቁዋ፣ ኃይል፣ ይሄ ሁሉ የሚመጣው የተውሂድ ዋጋ ነው። ተውሂድ ከተገኘ ነው። ተውሂድ ከተገኘ፣ ተውሂዳችን ከተስተካከለ፣ ተውሂዱ ከተስተካከለ ወንድማችን ነው፣ እህታችን ናት፣ እናታችን ነው፣ አባታችንም ነው። እናታችን ናት፣ አባታችን ነው። ትላልቆቹ ተውሂድ መጀመሪያ ተውሂድን እናስተካከል። አንተ ወንድሜ حبيبي አንተ ሰለፍይ ነህ? نعم سلفي ሰለፊይ አንተ ሰለፍይ ነህ። አንተ ሰለፍዩን ሰለፍይ ከሆንክ ሰለፍይ ነን ካል ወይንም የሰለፎችን አካሄድ እንከተላለን፣ የነብዩን عليه الصلاة والسلام አካሄድ እግር በእግር እንከተላለን ካልን فليكن دعوتنا إلى التوحيد أولا፣ መጀመሪያ ጥሪያችን ወደ ተውሂድ ይሁን። ይሄ ይሁን። አገራችን ወይንም ደግሞ ከከተማ ውጭ ያሉ information ያልደረሳቸው ጨሌ፣ ቆሌ፣ አድባር፣ ምን ወልይ የአካባቢ ሰዎችን ትልልቆችን ፉቅራ እያመለኩ ነው። ይሄ እያለ እንዴት ነው እንቅልፍ የሚወስደን? ለዚህ እኮ ነው ቅርአት ስትቀራ የምትቀራው አንተ ሸህ ከሌ ለመባል አይደለም፣ አቤት ያ ልጅ እንዲባልም አይደለም፣ እኛ አረብያውን ለማቀላጠፍም አይደለም። አረብያውን እየተናገርክ እኛ አረብ ወጥ ቤት ውስጥ አንሰራም። እኛ አረብያውን የምንማረው ልንተገብርበት ቁጥር አንድ፣ ሁለተኛ ደግሞ ሰዎችን ልናስተምር لندعوهم إلى السنة لندعوهم إلى التوحيد إلى إفراد الله تعالى بالعبادة ወደዚህ ጥሪ እንድናደርግ ነው። ይህንን በደንብ ተረዱ። ምክንያቱም ሀገራችን ላይ አብዛኛው በወልዮች ተጠምዷል። ወልዮች የተባሉትን ወይንም ደግሞ እነሱ ወልይ የሚሏቸውን እያመለኩ ነው። ወልይ የሚሏቸው ዶሪህ እየተመለከ ነው። ይሄን ታውቃላችሁ። ትልልቅ ሰዎች ወይንም ደግሞ የሸህዬ የልጅ ልጅ እየተባለ ወይንም ኸሊፋ እየተባለ እየተመለከ ነው። ይህንን ተናገሩ፣ አትደብቅ። ሶላት ስገዱ ብቻ አይደለም። መጀመሪያ قبل أن تأمرهم بالصلاة ሶላት ስገዱ ከማለት በፊት አው እንትንን ጨሌን እንዲሁም ደግሞ ለራሂሎ ማረድን ሸህዬ ዘንድ መሄድን አቁሙ በላቸው። ሶላት ቢሰግዱ ሸህዬ ዘንድ እየሄዱ፣ ሶላት ቢሰግዱ ወልይ እያሉ፣ ሶላት ቢሰግዱ ለራሂሎ እያረዱ ማዕና የለውም፣ ትርጉም የለውም፣ መና ነው፣ ምንም የለውም። በሌለበት ቦታ ላይ አውላላ ሜዳ ላይ ዝም ብለህ እንዳታባክናቸው። ሶላት ስገዱ ስትላቸው ተውሂድን በጎን አስተምራቸው፣ ንገራቸው። ተውሂዳቸው ከተስተካከለ በኋላ የሚሰሩት ስራ ሁሉ ዋጋ ይኖረዋል። ይህንን እንያዝ። የነብያቶች ዳዕዋ ነው፣ የነብያቶች ጥሪ ነው። የነቢ عليه الصلاة والسلام ብዙ ሶሃባ ያለቀለት፣ ብዙ ታቢዕዮች ያለቁለት ይሄ ጎዳና ነው። ተውሂድን አደራ፣ የተውሂድን ነገር አደራ። የአንድነታችን ሚስጥር ምንድነው? ተውሂድ ነው። ተውሂድ ነው። የአንድነታችን ሚስጥር ተውሂድ ነው። ይህንን አደራ እላችኋለሁ። ደዕዋችሁ የትም ቦታ ላይ ሀገር ቤትም ግቡ፣ እዚሁም አካባቢው ላይ ሆኑ፣ ተውሂድ ላይ ትኩረት አድርጉ። ተውሂድ ላይ ማለት ነው። ተውሂድን ቅድሚያ ለተውሂድ ነው ዋጋ መስጠት ያለብን።